ሰላም ውድ እግዚአብሔር ቤተሰቦች፣ እንኳን ወደ ማርያም ሚዲያ በደህና መጣችሁ። በዚህ አጭር ቪዲዮ ላይ የምናየው መንፈሳዊ ህልሞችና ፍቻቸውን ነው። አብራችሁን ቆዩ። እሺ፣ ወደ መጀመሪያው አልፋለሁ። የመጀመሪያው በህልማችሁ ዳገት ስትወጡ ማየት ነው። ዳገት መውጣት ጾም፣ ጸሎት ነው። ወይም ደግሞ በህይወታችሁ የሚገጥማችሁ ፈተና ይኖራል። ለመልካም የሆነ ፈተና ማለት ነው። ስለዚህ በጾም፣ በጸሎት፣ በስግደት ሱባኤ በመግባት ይህንን ዳገት ወጥታችሁ ወይም ደግሞ ይህንን ፈተና መወጣት አለባችሁ ማለት ነው። እንደዚሁም መሀል ዳገት ላይ ደርሳችሁ ምናልባት ስትንሸራተቱ ወይም ደግሞ ደክሟችሁ ወይም ደግሞ ስትፈሩ ልታዩም ትችላላችሁ። ይሄም ቀጥታ ትርጉሙ ፈተና እንደሚገጥማችሁ ወይም ደግሞ እንደምትሰናከሉ በዝሙት ሊሆን ይችላል፣ በኃጢአት ሊሆን ይችላል። ይህንን ፈተና ለመወጣት ሲደክማችሁ ስትደክሙ ማለት ነው። ስለዚህ ጾም ጸሎታችሁን ጠንከር አድርጋችሁ ይህንን ፈተና ለማለፍ በመጸለይ፣ በመትጋት፣ በመበርታት ይህንን ፈተና ትወጡታላችሁ ማለት ነው። ሌላው በህልም ህፃን ልጅ ማየት ነው። ህፃን ልጅ በህልም ማየት የመጀመሪያው ቅዱስ አማኑኤል ሊሆን ይችላል። ከዚህ በዘለለ ደግሞ እናንተ ጋር አንድ መልካም የሆነ ነገር አለ፣ እግዚአብሔር የወደደው ማለት ነው። ትህትና ሊሆን ይችላል፣ ፍቅር፣ ትጋት፣ የተሰበረ ልብ ሊሆን ይችላል። እግዚአብሔር የወደደው ጸጋ ሊያሰጣችሁ የሚችል አንድ መልካም ነገር አለ እና ሕፃን ልጅ እንክብካቤ እንደሚፈልግ ሁሉ ይህንን መንፈሳዊ ጥንካሬያችሁን የበለጠ በጾም በጸሎት በርትታችሁ እንድትጠነክሩ እየተነገራችሁ ነው ማለት ነው። ሌላው በህልማችሁ መኪና ማየት ነው። መኪና በህልም ማየት መንዳት ውስጥ ሹፌር ሆናችሁ ከሆነ የምትነዱት እንደ ነፍስና እንደ ስጋ ነው። መኪናው ስጋችሁ ሲሆን ሹፌሩ ከውስጥ ያለው ደግሞ የምትነዱት እናንተ ከሆናችሁ እናንተ እንደ ነፍስ ናችሁ ማለት ነው። የራሳችሁን ነፍስና ስጋ እያሳያችሁ ነው ማለት ነው። ምናልባት መኪናውን ስትነዱ መኪናው አልሄድ ሊላችሁ ይችላል፣ ሊደክማችሁ ይችላል። በመንፈሳዊ ህይወታችሁ በምትደክሙበት ጊዜ እንደዚህ አይነት ህልሞች ልታዩ ትችላላችሁ። ስለዚህ በመንፈሳዊ ህይወታችሁ በደንብ እየጠነከራችሁ ስትሄዱ፣ መኪናውን በደንብ እየነዳችሁት ስትሄዱ ልታዩ ትችላላችሁ ማለት ነው። ሌላው በህይወታችሁ ማር ማየት መልካም ነገር ነው፣ ጣፋጭ ነገር ነው ማለት ነው። ሌላው አንድ ሰው ሲስቅብህ ወይም በፌዝ ሲስቅብህ ማየት ወይም ሲስቅብሽ ማየት ያ ሰው ለእናንተ ጥሩ ነገር እንደሌለውና ንቀት እንዳለበት አስመሳይ ሰው እንደሆነ እያያችሁት ነው ማለት ነው። ስለዚህ ለዛ ሰው ጸሎት በማድረግ እንድትጠነቀቁ እየተነገራችሁ ነው ማለት ነው። ሌላው በህልማችሁ የተቀደደ ልብስ መልበስ ነው። የተቀዳደደ ልብስ ካያችሁ የመጀመሪያው ገመናችሁ ወይም ደግሞ ሚስጥራችሁ በሰው ዘንድ መነጋገሪያ ስትሆኑ ወይም ደግሞ መዋረድ ነው። ከዚህ በዘለለ ደግሞ ጸጋ እግዚአብሔር መገፈፍ ሊሆን ይችላል። የተሰጣችሁ ጸጋ ካለ ያ ጸጋችሁ እንደተገፈፈ ነው በኃጢአታችሁ ወይም ደግሞ ባለማወቅም ሊሆን ይችላል። በኃጢአት ያ ጸጋ እግዚአብሔር እንደተገፈፈ እየተነገረን ሊሆን ይችላል ማለት ነው። እነዚህን አይነት ህልሞች ስናይ ሰላም ለኪ በማድረስ እመቤታችንን በመለመን ጸጋችን እንዳይገፈፍ መበርታት አለብን ማለት ነው። እንግዲህ በህልማችሁ የተቀደደ ልብስ ለብሳችሁ ካያችሁ በሰው ዘንድ መነጋገሪያ ስትሆኑ፣ ሚስጥራችሁ፣ ገመናችሁ በሰው ዘንድ መዋረድ ነው አጠቃላይ። ስለዚህ የተቀዳደደ ልብስ ለብሳችሁ ካያችሁ ይሄንን በሰው ዘንድ ገመናችሁ እንደወጣና መነጋገሪያ እንደሆናችሁ እየተነገራችሁ ነው ማለት ነው። ሌላው መራቆት ነው ወይም ደግሞ ራቁት መሆን። ይሄ ጸጋ እግዚአብሔር መገፈፍ ነው። እግዚአብሔር ሰጥቷችሁ የነበረውን ጸጋ ስታጡት በኃጢአታችን በድክመታችን ሊሆን ይችላል። ጸጋችንን ስናጣ ራቁታችንን ሆነን ልናይ እንችላለን። እንደዚሁም ራቁታችንን ሆነን ስናይ ሌላ ሊሆን የሚችለው እንደዚሁ ስም መጥፋት ነው። ከላይ ከጠቀሱት ጋር ይመሳሰላል። በሰው ዘንድ መዋረድ ሊሆን ይችላል። ወጥ ቤት ማየት እህል ውሃ ወይም ትዳር ኑሮ ነው። ሌላው ማርገዝ ነው። ከዚህ በፊት በለቀቅነው ቪዲዮ ላይ እንደዚሁ ጽፋችሁልን ነበረ። ማርገዝ ሀሳብ ነው። በውስጣችን የምንጨነቅበት ነገር ግን ለሰው ያላወራ ነው ከባድ ሀሳብ አለ ማለት ነው። ስለዚህ አንድ ሴት አርግዛ ካየች ውስጧ የምትጨነቅበትና ለሰው ያላወራችው ትልቅ ሀሳብ አለ ማለት ነው። ሌላው ይቺ ሴት ስትወልድ ካየች ሀሳቡን ወይም ደግሞ ያንን የተጨነቀችበትን ሀሳብ መገላገል ነው፣ ወይም ደግሞ ያንን ሀሳብ ተናግራ ልትገላገለው ነው ማለት ነው። ለካህን ሊሆን ይችላል፣ ለምትወደው ሰው፣ ለምታምነው ሰው ሊሆን ይችላል። ያንን ሀሳቧን ተናግራ ትገላገላለች ማለት ነው። አንድ ልጅ ወይ ስትወልድ ካየች ማለት ነው። ሌላው በአናታችን አውሮፕላን ሲበር ወይም ደግሞ ሄሊኮፕተር ሲያንዣብብ ካየን የአየር አጋንንት ወይም ደግሞ ሰላቢ ሊሆን ይችላል። ቅባ ቅዱስ መቀባት ጸጋ ነው፣ ከእግዚአብሔር የሚሰጥ ጸጋ እንዳለ ነው እየተነገራቸው ያለው። ሌላው አውሮፕላን ማብረር፣ ሰዎችን ጭኖ በአውሮፕላን መሄድ፣ አውሮፕላኑን እናንተ እያበረራችሁት እየተቆጣጠራችሁት፣ ሄሊኮፕተርም ሊሆን ይችላል፣ እያበረራችሁ የምትሄዱ ከሆነ ከእግዚአብሔር የሚሰጣችሁ ኃላፊነት እንዳለ፣ ቤተሰባችሁን መምራት ሊሆን ይችላል፣ ከእግዚአብሔር የሚሰጥ አንድ ኃላፊነት እንዳለ እየተነገራችሁ ነው ማለት ነው። ነገር ግን ተጠርቶ አውሮፕላን መሳፈር ሞት ሊሆን ይችላል። ሌላው ጆሮ ቀልቶ ማየት ነው። እንግዲህ ጆሮአችሁ ቀልቶ ካያችሁ እኔም ብቻ ስሙኝ ወይም ደግሞ የሰውን ሀሳብ ለመቀበል ችግር ያለበት ሰው ነው ማለት ነው። ስለዚህ የሰውንም ሀሳብ መቀበል እንዳለባችሁ እየተነገራችሁ ነው ማለት ነው። ሌላው ሁለት ሰዎች መንገድ ላይ ሆነው ሁለቱም ባዶ እጃቸውን ከተለያዩ እነዛ ሰዎች የወደፊት ህይወታቸው የመገናኘት እድሉ የላቸውም ማለት ነው። ነገር ግን አንዳቸው ዕቃ ይዘው ከተለያዩ በወደፊት ህይወታቸው የመገናኘት እድሉ ወይም አብረው የመኖር እድሉ ይገጥማቸዋል ማለት ነው። ሌላው በህልማችሁ ምግብ ብሉ ወይም ደግሞ ስትበሉ ካያችሁ እንደ ተራባችሁ ነው እየተነገራችሁ ያለው። በመንፈሳዊ ህይወት መጠንከር፣ ማንበብ እንዳለባችሁ፣ መጸለይ እንዳለባችሁ፣ መንፈሳዊ ህይወታችሁን ማጠንከር እንዳለባችሁ መጽሐፍ ቅዱስ በማንበብ ሊሆን ይችላል፣ ቅዱሳት መጻሕፍትን በማንበብ ሊሆን ይችላል። እንደየድክመታችሁ የሆነ ድክመት እንዳለባችሁ ያንን ድክመት ለመሙላት በመንፈሳዊ ህይወት መጠንከር እንዳለባችሁ እየተነገራችሁ ነው ማለት ነው። ምናልባት ያ ድክመት የጸባይ ሊሆን ይችላል፣ ማንኛውም ድክመት ሊሆን ይችላል። ነገር ግን መንፈሳዊ ህይወትን በማድረግ ያንን ድክመታችሁን እንድትሞሉ መብላት እንዳለባችሁ፣ ማንበብ እንዳለባችሁ፣ መጸለይ፣ መስገድ፣ በመንፈሳዊ ህይወት መጠንከር እንዳለባችሁ እየተነገራችሁ ነው ማለት ነው። ሌላው ከበሮ መምታት ነው። ከበሮ እየመታችሁ ራሳችሁን ካያችሁ ከእግዚአብሔር የተሰጠ ምናልባት የመዘመር ጸጋ ሊኖራችሁ ይችላል፣ ወይም ደግሞ ሌሎችን የመምራት ጸጋ ሊሰጣችሁ ይችላልና በጸሎት እንድትጠይቁ እየተነገራችሁ ነው ማለት ነው። እንደዚሁም ጆሮ ጌጥ ማድረግ ወይም መስቀል ማንጠልጠል የማወራው ነገር አለኝ ወይም ከእግዚአብሔር የተሰጠኝ ጸጋ አለኝና አድምጦኝ እንደማለት ነው። ሌላው ቆንጆ ልብስ መልበስ ነው። ይሄ የመታደል ነው። በጣም ከእግዚአብሔር የተሰጠ ትልቅ ጸጋ ነው እና ቆንጆ ልብስ ለብሳችሁ ካያችሁ በጸሎት በመጠየቅ እግዚአብሔር ጸጋችሁን እንዲገልጽላችሁ መበርታት አለባችሁ ማለት ነው። ሌላው ድግስ ነው። በህልማችሁ ድግስ ሲደግስ ካያችሁ ወይም ሰው ሲደግስ ካያችሁ ይሄ ጥሩ አይደለም። ከፊታችሁ የሚገጥማችሁ የተደገሰ ነገር አለ ማለት ነው እና በጸሎት አምላከ ቅዱስ ጊዮርጊስ ይህን ክፉ ነገር አሳልፍልኝ በማለት በጸሎት መበርታት አለባችሁ ማለት ነው። ሌላው በህይወታችሁ ታላቅ ወንድም ወይም ደግሞ የሆነ ረዳት ሰው ሁልጊዜ የምታዩ ከሆነ፣ የሚረዳችሁ የሚደግፋችሁ ሰው የምታዩ ከሆነ ጠባቂ መልአካችሁ እየረዳችሁ እያገዛችሁ እንደሆነ እየተነገራችሁ ነው ማለት ነው። ሌላው ሴት ዶሮ ብትነክሳችሁ ወይም ደግሞ ብታባረራችሁ በህይወታችሁ የምትፈትናችሁ የራሔሎ መንፈስ እንዳለች ወይም ደግሞ አይነ ጥላ ፈተና ሆነባችሁ ብዙ ነገር ልታስቀርባችሁ እየሞከረች እንደሆነ እየተነገራችሁ ነው። በጸሎት እንድትበረቱ ነው እየተነገራችሁ ያለው ማለት ነው። ሌላው ነጭ ወረቀት በህልም ማየት ነው። ነጭ ወረቀት እንግዲህ የፈለጋችሁትን ነገር የምትጽፉበት ነው። ስለዚህም ይህንንም ነጭ ወረቀት በህልም ማየት ነጻ ፈቃድ ነው ማለት ነው። ሌላው በህልማችሁ ትምህርት ቤት ስትሄዱ ወይም ከዚህ በፊት የተማራችሁበት ትምህርት ቤት መሄድ፣ እዛ ሄዳችሁ ስትማሩ ማየት፣ ስትፈተኑ ማየት ፈተና ላይ እንደሆናችሁ እና ይህንን ፈተና በጾም፣ በጸሎት፣ በስግደት ወደ እግዚአብሔር በመቅረብ ይህን ፈተና መወጣት እንዳለባችሁ፣ ከእግዚአብሔር የተሰጣችሁ ለበጎ ለመልካም የሆነ ፈተና በህይወታችሁ እንደሚገጥማችሁ እየተነገራችሁ ነው ማለት ነው። መርፌ ስትወጉ በህልማችሁ ካያችሁ ፈተና ነው። በጸሎት በርቱ።
ሌላው ጸጉር መላጨት ነው። ከዚህ በፊት ጸጉር ማደግ ምን እንደሆነ ነግሬያችኋለሁ። ጸጉር ማደግ ትልቅ ጸጋ ነው። ጸጉር መላጨት በተቃራኒው ጸጋችሁ ሊገፈፍ ነው ወይም ደግሞ ጸጋችሁ ተገፏል ማለት ነው። ይህንንም ካያችሁ በትጋት በጣም መጸለይና ማልቀስ፣ ወደ እግዚአብሔር ማልቀስ አለባቸው ማለት ነው። ሌላው ምጣድና አክምባሎ መግዛት ወይም ማየት ነው። ይሄም ትዳር ነው ማለት ነው። ሌላው በህልም ሽንት ቤት ማየት ሲኦል ነው። ወይ ሽንት ቤቱ ዳር ቆማችሁ ወይም ልትገቡ ልትወድቁ እያላችሁ ልታዩ ትችላላችሁ። ወይም እንደየ ሁኔታችሁ ልታዩ ትችላላችሁ። ነገር ግን ሽንት ቤት በህልም ማየት የሲኦል ምሳሌ ነው። ሌላው ከሰዎች መሀል ነጠላ ጫማ ማድረግ ትዳር ነው።